ለሆነ ቀን የሚፈልጓችሁ ትክክለኛ ሴትን ነው። ግደለኝ ግደለኝ ግደለኝ። ለትዳር አይመርጧችሁ፣ አያገቧችሁ። ለዚህ የአበሻ ወንዶችን አብዛኞቻችሁ ትንቃላችሁ ስለማይፈልጓችሁ። ለምን? የአበሻ ወንድ ጥርት ያለ ጽድት ያለ ወንድ ነው የሚፈልገው። ልጁ እንድትወለድ የሚፈልገው የሚያገባት ሴት በቃ ስርዓት ያላትን ነው። ወደድክም ጠላም ጊዜ ግን ማማሻ ያደርግሃል፣ ያራምዳል። Cheat አረገብኝ፣ ሄደ ጓደኛ ነበር። አዎ of course ያኔ ለትዳር አይፈልግሽም። Never ግደኝ አይፈልግሽም። የአበሻ ወንድ በቃ ይሄ ነው። ለዚህ ደግሞ አንዳንዶቻችሁ የአበሻ ወንድ ታናንቃላችሁ፣ ትጠሏችኋላችሁ። የአበሻ ወንድ ትክክለኛ real ህይወቱን መኖር ይፈልጋል። ቢያጣም ቢነጣም ቢኖረውም ባይኖረውም አስተዳደጉ በቃ በወንድ ደረጃ ነው ያደገው። ስለዚህ እናንተ ስርዓት የላችሁ፣ እናንተ እንደፈለጋችሁ ሁኑ፣ በቃ ሁኑ ተባለ አይደል እንዴ? ለምን ትወልዳላችሁ? ለምን ህፃናቶቹን ለችግር ታመጣላችሁ? ለምን የምትወልዷቸውን ልጆች በእንደዚህ አይነት መንገድ ታሳልፋላችሁ? ለምን? እናትነት ምንድን ነው? የእናንተ እናቶች እኮ ድንች ሽጠው፣ ጌሾ ሽጠው፣ ብቅል ሽጠው። ወንዶች እውነቱን ልንገራችሁ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? ሰላማችሁ ይብዛልኝ በያላችሁበት እግዚአብሔር አምላክ ይጠብቃችሁ፣ ሀገራችን ኢትዮጵያን ሰላም ያደርግልን እያልኩኝ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። Share፣ like፣ sub እያደረጋችሁ ተቀላቀሉኝ ማለት ነው። እንግዲህ ሳሪን እንደሰማችኋት ነው። እኔም እደግፋታለሁ። የኛ የአበሻ ወንዶች የፈለገ የፈለገ ቢመጣ የሆነ ራቁትሽን ብትሄጂም ዩግ ብትቀጠይ ምን ብታደርጊም ብትቀባቢም የኛ አበሾች ማለት ነው የፈለገ ያደንቁሻል፣ በቃ wow ቆንጆ ይሉሻል እንጂ ለትዳር አይፈልጉሽም እንዳለችው ማለት ነው። ወይ እንደዚህ ለአንድ ቀን አብረሻቸው እንዴት ነው የኔ ፍቅር ምናምን ለመባል ሊቀርቡሽ ይችላሉ። አብረውሽ ደግሞ ጨዋታ ሊጫወቱ ይችላሉ። እንዳሁኑ ጊዜ ማለት ይሄ ቲክቶክ ላይ live ላይ በቃ ይሄንን አድርጊ። እኔ በፊት ላይ እኮ ሴት ልጅ በጣም ክብር አላት። አሁን እኮ አንቺ የምን ልጅ፣ አንቺ የእንትን ልጅ፣ አንተ የእንትን ልጅ የሚባባሉት ነገር አፈር ድሜ ግጦ አስተምሮ አሳድጎ ስንት መስዋዕት ከፍሎ ቤተሰብ እዚህ ጋር የሆነ እንትን አገኝም ብለን ጋጠወጥነት ማለት ነው። ከራሳቸው አልፈው ቤተሰብን ያሰድባሉ። እንደገና ደግሞ ዞሮ ዞሮ አሁን ደግሞ ሕፃን ልጅ እየተጣለ እንዴ ራሳችሁን ጠብቁ። በቃ እንዴ በስመ አብ ወልድ መንፈስ ቅዱስ ምንድን ነው? ወንዶች እኮ ገና ራሳቸውን ሳይችሉ አሁን ፍቅር እያሉ ነው ሚዲያ ላይ ፍቅር ብለው በቃ ከዛችም ከዛችም ሴት ጋር ነው አቦቺ ልጅ ፍቅር ያዘኝ፣ አቦ እንደዚህ ከዝች ልጅ፣ አቦቺ ልጅ አትመችም ምናምን መንገድ ላይ ብዙ ነገር ይላሉ። ከዛን ሲልከሰከሱ ይልከሰከሳሉ። ከዛ ህፃን ይፈጠራል። አረ ተዉ ግን፣ አረ ተዉ፣ ራሳችሁን ተቆጣጠሩ። ቢያንስ ወንዶቹ ለስሜታቸው ለማይሆን ነገር ሊጮቱባችሁ ይችላሉ። ግን ለትዳር የሚሆንሽን ሰው እወቂ። እንደው ምራቁን ዋጥ ያደረገ ቆፍጠን ያለ ወንድ ምረጪ። ገና ፍቅር ብለሽ ፍቅር ያላየሽውን ፍቅር ዘለሽ ፍቅር ላይ ትወጫለሽ። ዘለሽ ደግሞ የማይሆን እኔ መድኃኔዓለም ቆይ እንዴት ነው የሚችሉት? እንዴት ነው የሚወጡት ከቤት? እኔ ድሮ ላይ ተማሪ ሆኜ ምንም በቃ አርፍጄ ስገባ እንኳን የሚቆጣጠሩኝ ቤተሰብ ነው ያለው። አሁን ላይ ግን የትም እንደዚህ በቃ ልጅ ወልደው እስከሚያረግዙ ድረስ አንዳንዴ እንኳን ወደቅኩ ከ10ኛ ክፍል መቼም ዩኒቨርሲቲ ነው ወደ ሌላ ሀገር የሚሸኛቸው እናቴ እንኳን ወደቅኩ። ኧረ ሆቸ ጉድ አልፌ ቢሆን ያው ዩኒቨርሲቲ መግባት አይቀርም እና ዩኒቨርሲቲ ከትምህርቱ ይልቅ አሳሳች ነው የሚበዛበት አሉና አሉ ነው እንግዲህ አላዩም። ባላይም ይኸው እያየ ነው አይደል? ዩኒቨርሲቲ ወለደች፣ ዩኒቨርሲቲ እንደዚህ ሆኑ፣ ዩኒቨርሲቲ በሽተኛ ሆኑ፣ ወንዶቹ እንደዚህ ተያይዘው ገና እኮ ህፃን ናቸው። ስለዚህ አሁን ላይ ደግሞ ይኸው ህፃኖች እየተወለዱ በየመንገድ እየተጣሉ ነው። እና እንግዲህ ሳሪ እንዳለችው የሀገራችን ወንዶች ቆፍጣና ናቸው።
አብረውሽ ሊያጨበጭቡ አብረውሽ እንደፈለገው ሊሆኑ ይችላሉ። ግን ሚዲያ ላይ ልታይ ልታይ ያለችን ለትዳር አይመርጧትም። እርግጠኛ ነኝ ማለት ነው። ይህ በቃ አለ አይደለ ጭምልቅልቅ አብሯት ስራ ይሰራል እንጂ መቼም ለትዳር አይመርጣትም ማለት ነው። ቢመርጣት ራሱ ስነ ምግባሯን ያያል። ምን አይነት ክብር አላት? ምን አይነት ነው ለትዳር ምን አይነት የተሟላ ነገር አላት? ትዳር እኮ መንገድ ላይ አብረሹ እንደምትጫወቹ ፍቅር እያልሽው እንደምትሯሯጩ አይደለም። ስትገቢበት ማለት ነው ሙሉ ነገርሽን፣ ህይወትሽን፣ ለትዳርሽ ያለሽን ነገር ቆፍጠን ብለሽ አስበሽበት ነው። እንግዳ ይመጣል፣ ቤተሰቦችሽ ይመጣሉ። እዚህ ጋር ጥፍሬ ተሰበረ፣ እዚህ ጋር ተበላሸ፣ እዚህ ጋር ጥፍር ቀለም የለቀቀ ብለሽ የምትቆፋነጭበት አይደለም። እና እንግዲህ ሳሪ እንዳለችው ነው የምለው ዛሬ። ሳሪ እንዳለችው ምንም ድሃ ቢሆን ምንም ቢኮስስ የሀገራችን ወንድ እናቴ ወዛለሁ ለትዳር ማለት ነው። ምን አይነት ለትዳር እንደምትሆነው ያውቃል ማለት ነው፣ ምን አይነት እንደሆነች። ስለዚህ ሴቶች ራሳችሁን ጠብቁ። ዝም ብላችሁ በየሜዳው አይ አለልም እንደዛ፣ ራሳችሁን ጠብቁ። በነገራችን ላይ ቢያንስ እኮ አሁን ላይ ወንዶቹ ከሴቶቹ ይልቅ ወንዶቹ ይወደኛልና ልጅ ልውለድለት፣ ይወደኛልና በልጅ ልሰረው፣ ይወደኛልና ልጅ አለህ ልበለው ብላችሁ አብራችሁ ወዝ ወዝ አትበሉና ህፃኖቹን የትም አትወርውሯቸው ማለት ነው። እንደው ግፍ ነው። ወይኔ በስማም! ይሄ ልጅ ደግሞ በጣም ነው የሚያምረው። ሴት ይሁን ወንድ አላውቅም። አይ እንደው የወለድሽው እናት ምን ነው አፈር ድቤ በልተሽ አሳድጊው፣ አንድ ቀን ለአንቺ ያሳልፍልሽ ይሆናል። እባክሽን ይሄን እኮ ቀጥያ ሌላ ወንድ ይዘሽ ነው ይሄንን ወልደሽ አሁን ያወረድሽውን የጣልሽው። እንደው ግፍ ነው፣ ግፍ ነው። እንደው ለእናትሽ ቢያንስ ስጪ። እናትሽ ብትሆንም ባትሆንም ሳሪ እንዳለችው የእኛ እናቶች ስንት መስዋዕት ከፍለው ነው ያሳደጉን። እኛ ግን የእነሱን ውለታ እንኳን ሳንከፍል እንደገና በልጅ በእኛ ልጅ እንትን ይላሉ ማለት ነው። እራሳችሁን ሳትጠብቁ መጀመሪያ ልጅ ላይ ትንጠለጥላላችሁ፣ ወንድ ላይ። የአሁኑማ ከፋ። የእኔ ፍቅር ገና መርዝ የሚያክል ህፃን ልጅ እኮ ፍቅር ወደድኳት ወደድ፣ አረ በክርስቶስ ውይ፣ በጣም ሬት ሬት ይላል ሀገራችን በነገራችን ላይ። እና ወንዶቹንም አታሰቃዩዋቸው ሴቶች ባካችሁ፣ ኢትዮጵያ ያላችሁ ሴቶች፣ አረብ ሀገር ያሉት እንኳን ከመዳም ጋር ይታገላሉ። እንደዚሁ እንደናንተ ኢትዮጵያ እንዳላችሁ ሴቶች ዘላኔ ወንዶች አሉ፣ እነሱ ያደርቋቸዋል። በቃ ጊዜ ባጡ ሰዓት ማለት ነው። እና ራሳችሁን ጠብቁ። በነገራችን ላይ ያው ታናናሽ እህት ያላችሁ ግን check አድርጓቸው፣ ጠብቋቸው፣ ሆዷቸውንም ፈትሹ፣ ወልደው እንዳይጥሉ አደራችሁን እናላለሁ። የዛሬ ቪዲዮ ይሄን ይመስላል። ቆፍጠን በሉ ማለት ነው። ኢትዮጵያ ያላችሁ እንዳትወርዱብኝ ደግሞና እኔ ገና ታዳጊ ነኝ፣ ወደፊት እኔ የምወልድ ነኝ ማለት ነው። ጥሩ ባል ካገኙ ማለት ነው። እና እኔ ያው ጎበዝ ነኝ፣ ባለሙያ ነኝ። እንግዲህ ወደፊቱ ባሌ የት እንዳለህ ባላቅም እና አይዞህ አኮርሃለሁ፣ እኔ እልካለሁ። ደህና ሁኑልኝ። ቤቱን ያልተቀላቀላችሁ ቤቱን ተቀላቀሉ። ቻው ቻው።